ጋዜጠኛ ለደብረ ጽዮን ንግግር መልስ ሰጠ። የዘንድሮውን የካቲት 11 በድል ላይ ሆነን እያከበርን እንገኛለን ሲሉ የተደመጡት ዶክተር ደብረጽዮን ገብረ ሚካኤል ተናግረውታል ሲል ስታሊን ገብረስላሴ በማህበራዊ ገጹ ለለጠፈው ጽሁፍ የኢሳቱ ጋዜጠኛ ፋሲል የኔዓለም ምላሽ ሰጥቷል። ፋሲል በይፋዊ የማህበራዊ ገጹ እንዲህ ሲል አስፍሯል። ስታሊን የተባለው ሰው ደብረ ጽዮንን ጠቅሶ ትግራይ የማትደራደርባቸው ጉዳዮችን በሚል ከታች የተያያዘውን ጽፏል። እኔ ደግሞ ኢትዮጵያ የማትደራደርባቸውን ነጥቦች እጽፋለሁ። የትግራይ ሰራዊት እንዳለ ይፈርሳል፣ ተመልሶ እንዳይገነባ ተደርጎ ይበተናል በማለት በደብረ ጽዮን ተነገሩ ለተባሉት አምስት ነጥቦች ምላሽ መስጠት ይጀምራል። በአንጻሩ ደብረ ጽዮን የትግራይ ሰራዊት እንዳለ ይቀጥላል፣ እንዲያውም በደንብ ይገነባል ይላሉ። ቀጥለውም የትግራይ ዳር ድንበር ሙሉ በሙሉ ከጦርነቱ በፊት ወደ ነበረበት ይመለሳል ሲሉ፣ ጋዜጠኛ ፋሲል የኔዓለም ደግሞ በተቃራኒው የኢትዮጵያ እንጂ የትግራይ ዳር ድንበር የሚባል ነገር ስለሌለ ከጦርነቱ በኋላ ሁሉም ነገር በፌዴራል መንግስቱ ይወሰናል በማለት መልስ ሰጥቷቸዋል። ህወሓት የኤርትራ ሰራዊት ከሁሉም የትግራይ ግዛቶች መውጣት አለበት በሚል ዘውትር ለሚደሰኩረው ዲስኩርም የኤርትራ ሰራዊት ከኢትዮጵያ መውጣት አለመውጣት የፌዴራል እንጂ የክልል ጉዳይ ባለመሆኑ ጉዳዩ በፌዴራል መንግስቱ እንደሚወሰን እቅጩን ነግሯቸዋል። የትግራይ ህዝብ የራሱን እድል በራሱ የመወሰን መብት አለው። በጉልበት የተያዙት የወልቃይት ጠገዴንና የራያ ህዝብም ውሳኔያቸውን የገለጹ በመሆኑ ነፃ መውጣታቸውን ህወሓት በይፋ መቀበል አለበት። ወንጀል የፈጸሙ የህወሓት ባለስልጣናት ተይዘው ለፍርድ ይቀርባሉ። ድርድሩን የወንጀላቸው መሸፈኛ ለማድረግ የቀየሱት ዘዴ አይሳካም። በመጨረሻም ህወሓት ለአማራና አፋር ክልሎች ልዩ ካሳ ይከፍላል በማለት ደብረጽዮን ትግራይ የማትደራደርባቸው ጉዳዮች በማለት ለዘረዘሯቸው አምስት ነጥቦች ጋዜጠኛ ፋሲል የኔዓለም ምላሽ ሰጥቷቸዋል። በሌላ በኩል ህወሓት የዛሬውን የካቲት 11 በአዲስ ወረራ ለማክበር ዝግጅት ሲያደርግ ቢከርምም ሳይሳካለት መቅረቱ ተሰምቷል። የትግራይ ክልል እስልምና ጉዳዮች ለብቻዬ ተነጥያለሁ ማለቱ ህግ የጣሰ ነው ተባለ። የአዲስ አበባ እስልምና ጉዳዮች ምክር ቤት ፕሬዝዳንት የሆኑት ሀጂ ሱልጣን አማን የትግራይ ክልል እስልምና ጉዳዮች ከዋናው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለብቻዬ ተነጥዬ ራሴን ችያለሁ ማለቱን ህጋዊ አይደለም ብለውታል። የትግራይ እስልምና ጉዳዮች ምክር ቤት አባቶች በተያዘው ሳምንት ትግራይ ውስጥ ብዙ ኢማሞች ሲገደሉ፣ ብዙ መስጂድ ሲፈርስ የፌዴራል እስልምና ጉዳይ ያደረገልን ነገር የለም በሚል ራሳቸውን ችለው መነጠላቸውን ገልጸው ነበር። ነገር ግን የአዲስ አበባ እስልምና ጉዳዮች ምክር ቤት ፕሬዝዳንት ለአሜሪካ ድምጽ የፌዴራል እስልምና ጉዳዮች ከኛ ጎን አልቆመም የሚለውን ክስ ተቃውመውታል። እኛ እንደ አዲስ አበባ እስልምና ጉዳዮችም ሆነ ሌላው ድምጻቸውን አሰምቷል ብለዋል። በማሳያነትም ነጃሺ የተመታ ጊዜ ማንም ቢያደርገው ትክክል አይደለም ብለናል ያሉት ሀጂ ሱልጣን በክልሉ ያለው የጦርነት ሁኔታ እንደሚታወቅ ጠቅሰው እርዳታ ለማድረስ መንገድም እንደሌለ ገልጸዋል። መንገድ ቢከፈት ለመርዳት ሁሉም ዝግጁ መሆኑንም አያይዘው ተናግረዋል። ሀጂ ሱልጣን አማን የግላቸው መሆኑን ገልጸው በሰጡት አስተያየት አሁን በጦርነቱ ምክንያት መገናኘት አልተቻለም። ጦርነቱ ቆሞ ሰላም ሰፍኖ መገናኘት ሲቻል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የማስተካከል ኃላፊነት አለበት። እስከዚያ እኔ በግሌ ህጋዊ ናቸው ብዬ አላምንም ብለዋል። በተመሳሳይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኡለማ ምክር ቤት አባልና የሰላምና ህግ ዘርፍ ኃላፊ ሼህ መሐመድ ሲራጅ የትግራይ ክልል እስልምና ጉዳዮች ምክር ቤት የራሱን ምክር ቤት ማቋቋሙን በተመለከተ ላሳለፈው ውሳኔ ምላሽ ሰጥተዋል። ትግራይና እኛ አንድ ሀገር እንጂ ሁለት ሀገር መሆናችንን ስለማናውቅ ምንም የማውቀው ነገር የለም፣ እንዲህ አስባላቸውም ምን እንደሆነ አልተረዳውም ብለዋል። የትግራይ ክልል እስልምና ጉዳዮች ከፌዴራል መጅሊስ መነጠሉን በገለጸበት ወቅት የፌዴራሉ መጅሊስ የገንዘብ ድጋፍ ካደረገልን 4 ዓመት አስቆጥሯል ሲል ቅሬታ አቅርቦ ነበር። ለዚህ ጉዳይ ምላሽ የሰጡት ሼህ መሐመድ ሲራጅ የእስልምና ጉዳዮች የሚያወጣቸው ወጪዎች ከሀጂና ኡምራ የሚገኝ እንደነበር ጠቅሰው ሀጂ በኮቪድ የተነሳ ከቆመ 3 ዓመቱ ነው፣ መተዳደሪያ ገቢ በአካባቢው እንዳለ ነው የማውቀው ሲሉ ምላሽ ሰጥተዋል። የኢትዮጵያ ባህር ኃይል ከሩሲያ ፌዴሬሽን ባህር ኃይል ጋር ለመስራት ከስምምነት ላይ መድረሱ ተሰማ። የሩሲያ ፌዴሬሽን ባህር ኃይል ልዑክ የሁለቱን ሀገራት የዘለቀ ትብብር መነሻ በማድረግ የኢትዮጵያ ባህር ኃይል ጠቅላይ መምሪያን መጎብኘቱ ተዘግቧል። ሁለቱ ሀገራት ለረጅም ዓመታት የዘለቀ ዲፕሎማሲያዊ ትብብር ያላቸው ሲሆን የጉብኝቱ ዓላማም የትብብሩ አንድ አካል መሆኑ ተመላክቷል። የልዑኩ መሪና በኢትዮጵያ የሩሲያ ፌዴሬሽን ተልዕኮ ኃላፊ ሜጀር ጀነራል ኦስትሪኮቭ በጉብኝታቸው የኢትዮጵያ ባህር ኃይል በመዋቅራዊ አደረጃጀቱ ይበልጥ እየዘመነ እንዲመጣና ኢትዮጵያውያን የሚኮሩበት ጠንካራ ተቋም ለመገንባት እየተሰራ መሆኑን መገንዘባቸውን ተናግረዋል። ኢትዮጵያ በአፍሪካ ቀንድ ላይ ጠንካራ ባህር ኃይል እንዲኖራትና የመከላከል አቅሟን ይበልጥ ለመገንባት በምታደርገው ሁሉን አቀፍ እንቅስቃሴ ውስጥ በተለያዩ የስልጠና መስኮች ላይ ሩሲያ ሚናዋን መጫወት ትችላለች ተብሏል። የኢትዮጵያ ባህር ኃይል ዋና አዛዥ ተወካይ ኮሞዶር ዋላ ጻዋቻ የኢትዮጵያ ባህር ኃይል የዛሬ 3 ዓመት መቋቋሙን ገልጸው በተማረ የሰው ኃይል ለማደራጀት እየተሰራ ስለመሆኑ ለልዑካን ቡድኑ ገልጸዋል። ከሌሎች ሀገራት የባህር ኃይሎች አደረጃጀትና ቀደም ሲል ከነበረ የኢትዮጵያ ባህር ኃይል ልምድ በመውሰድ የተሰጠንን ሀገራዊ ተልዕኮ በአግባቡ ለመፈጸም የሚያስችል የተሟላ አደረጃጀት ተሰርቶና በመከላከያ ጸድቆ ወደ ስራ ተገብቷልም ብለዋል። ኮሞዶሩ አያይዘውም ኢትዮጵያ ከባህር ኃይሏ ማግኘት የምትችለውን ጥቅምና አገልግሎት እንድታገኝ ከሩሲያ ፌዴሬሽን ባህር ኃይል ጋር በተለያዩ የስልጠና ዘርፎች በጋራ ለመስራት ስምምነት ላይ ደርሰናል ማለታቸውን የመከላከያ ሰራዊት መረጃ አመላክቷል። በአፍሪካና አውሮፓ ህብረት የጋራ ጉባኤ ላይ ኢትዮጵያ ተሰሚነት ማግኘቷ ተገለጸ። የገዢው ብልጽግና ፓርቲ ፕሬዝዳንትንና በፓርላማ መቀመጫ ያገኙ ሁለት የተፎካካሪ ፓርቲዎችን አመራሮች አካቶ በስድስተኛው በአፍሪካና አውሮፓ ህብረት የጋራ ጉባኤ ላይ የተሳተፈው የኢትዮጵያ ልዑክ ስኬታማ የዲፕሎማሲ ስራ መስራቱ ተነግሯል። በዚህ ታሪካዊ ሁነትም ብዙዎች አድናቆታቸውን የገለጹ ሲሆን የተለያየ የፖለቲካ አመለካከት ቢኖርም በአንድነት ለሀገር የመቆም ተምሳሌት ነው ሲሉም አሞካሽተውታል። በጋራ ጉባኤው ላይ ኢትዮጵያ ያነሳቻቸው የትብብርና የአጋርነት ሁኔታ፣ በሰላምና ጸጥታ ጉዳይ የአፍሪካ ድምጽ ስለሚሰማበት እንዲሁም የወቅቱን የአፍሪካ ህብረት መሪ ቃል የተመለከቱ ጉዳዮች ተቀባይነት ማግኘታቸውን በቤልጅየም፣ ሉክዘምበርግ እና በአውሮፓ ተቋማት የኢትዮጵያ ቋሚ መልእክተኛና አምባሳደር ሂሩት ዘመነ ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ከጉባኤው ጎን ለጎን ከተለያዩ ሀገራት መሪዎች ጋር በነበራቸው የጎንዮሽ ውይይት በኢትዮጵያና በአውሮፓ ህብረት መካከል ያለው ግንኙነት መጠናከር ስለሚኖርበት ሁኔታ ምክክር መደረጉን ጠቅሰዋል። በዚህም ለ6 ወር የአውሮፓ ህብረት ሊቀመንበር ከነበረችው ስሎቬኒያና አሁን ሊቀመንበርነቱን ከተረከበችው ፈረንሳይ መሪዎች ጋር ጠቅላይ ሚኒስትሩ መወያየታቸውን አስታውሰዋል። በተለይም በሰሜኑ የሀገሪቱ ክፍል አጋጥሞ የነበረው ጦርነት ኢትዮጵያ ተገዳ የገባችበት መሆኑን ማስገንዘብ መቻሉን ተናግረዋል። የችግሩ ምንጭ ምን እንደሆነ በአግባቡ መረዳት እንዳለባቸው ለበርካታ ሀገራት ጠቅላይ ሚኒስትር አብይ በአካል ተገኝተው ያደረጉት ምክክር አጥጋቢ እንደነበር አምባሳደር ሂሩት ገልጸዋል። አምባሳደር ሽፈራው ሽጉጤ ሹመት ተሰጣቸው። አምባሳደር ሽፈራው ሽጉጤ የውጭ ግንኙነት ኢንስቲትዩት የስልጠና ዘርፍ ምክትል ዳይሬክተር ሆነው በጠቅላይ ሚኒስትር ዶክተር አብይ አህመድ መሾማቸው ተሰምቷል። የኢትዮጵያን አዳዲስ ዲፕሎማቶች እንዲያሰለጥን በኢንስቲትዩቱ የተዋቀረው ዘርፍ ላይ ነው አቶ ሽፈራው የኃላፊነት ቦታ ላይ የተቀመጡት። የውጭ ግንኙነት ኢንስቲትዩት የህዝብ ግንኙነትና ኮሚኒኬሽን ዳይሬክተር አቶ ጌታሰው ዳመነ ያለፉትን 3 ዓመታት ገደማ በደቡብ ኮሪያ የኢትዮጵያ አምባሳደር የነበሩት ሽፈራው በምክትል ዳይሬክተርነት ከተሾሙ በኋላ ወደ ተቋሙ አልፎ አልፎ ይመጡ እንደነበር ተናግረዋል። አዲሱ ተሿሚ ከኢንስቲትዩቱ አመራሮች ጋር ከትናንት በስቲያ በይፋ ትውውቅ አድርገዋል። ኢንስቲትዩቱን በዳይሬክተርነት የሚመሩት የቀድሞ የአማራ ብልጽግና ጽሕፈት ቤት ኃላፊ አቶ ዮሐንስ ቧያለው ናቸው። ምክትል ዳይሬክተር ሆነው እየሰሩ ያሉት አቶ ጃፋር በድሩ ናቸው። የአምባሳደር ሽፈራው ወደ ኢንስቲትዩቱ ተሹመው መምጣት ተቋሙ ሁለት ምክትል ዳይሬክተሮች እንዲኖሩት ያደርጉታል። አቶ ጌታሰው ዳመነ አምባሳደር ሽፈራው የተሾሙበት ኃላፊነት ከዚህ በፊት በተቋሙ ያልነበረ መሆኑን ለኢትዮጵያ ኢንሳይደር ተናግረዋል። የኢንስቲትዩቱ ህንጻ እድሳት ላይ ስለሆነ ምክትል ዳይሬክተሩ በጊዜያዊነት ቢሮአቸው የሚሆነው በውጭ ጉዳይ ሚኒስቴር ነው ብለዋል።